የእግዚአብሔር ሰላም ከሁላችን ጋር ይሁን። ልደቱ ደጋግማ ቤተክርስቲያን የምታነሳበት ምክንያት ለምን እንደሆነ ታውቃላችሁ? ፍጥረታት መጀመሪያ በእግዚአብሔር ተፈጥሯል። በተለይ ሰውን እግዚአብሔር በዚህ በኦሪት ዘፍጥረት በምዕራፍ 1 ቁጥር 26 ላይ እንደተመዘገበው ምንድነው? በእግዚአብሔር አርአያና አምሳል ነው ሰው የተፈጠረው። ይሄ የሰው ፍጥረት ከእግዚአብሔር ጋር የቆየው የእግዚአብሔር አምሳል ሆኖ የሰነበተው ለ7 ዓመት ከ10 ወር ብቻ ነው ምዕመናን። ስለዚህ ዳግም ልደት አስፈልጓል፣ እንደገና ተፈጥሮ አስፈልጓል እና ዳግም የተወለድነው በልደቱ ስለሆነ ነው። ዳግም የተፈጠርነው እንደገና የተሻለውን የወደቀውን አዳምን ያነሳበት ስለሆነ የተዳደፈውን አዳምን እንደገና ያጠበበት ስለሆነ በአዲስ ሰውነት በአዲስ ስብዕና የራሱ ያደረገበት ስለሆነ ቤተክርስቲያን ሁለተኛ ልደት ብላ ታከብራለች። ያ ማለት ሰው ሁሉ ኃጢአትን ሰራ፣ እግዚአብሔርን በደለ። ክርስቶስ ሲወለድ ግን ወደ ቀደመ ክብሩ ተመልሷልና በአዲስ ተፈጥሮ የተፈጠረበት ስለሆነ ይሄንን እናከብራለን። ልደቱን ደጋግመን የምናነሳው በዚህ ምክንያት ነው። እንግዲህ ነገረ ልደቱን የምናነሳው በዛ ጊዜ የት ነው የተወለደው የሚለውን እናነሳለን። ቤተልሔም ነው። ቤተልሔም ቅድም አንቺ አንቺ ቤተልሔም ብሎ ዲያቆን ዘማሪ ሳሚ ሲዘምርልን ሰምተናል። ቤተልሔም ማለት ምን ማለት ነው ስንል የእንጀራ ቤት ማለት ነው። ምዕመናን፣ የእንጀራ ቤት በእውነት ነው። ዛሬ ቤተክርስቲያን ቤተልሔም ናት ወገኖች። የእንጀራ ቤት ነው የምትባለው። ከእንጀራ ደግሞ መመገብ ተገቢ ነው። ስለዚህ ዛሬ ቅዱስ ስጋውና ክቡር ደሙ ነው እንጀራ። የእግዚአብሔር ቃል ነው እንጀራው። ወገኖቼ በእውነት ዛሬን ማጣት ሆኖ ነው እንጂ አገራችን ኢትዮጵያ የእንጀራ ቤት ነው የነበረችው፣ ቤተልሔም ነው የነበረችው። ስለዚህ ወይ በእውነት እግዚአብሔር በበረከት እንዲያስባት ዛሬ ደም የሚፈስባት፣ ሰው የሚወድቅባት፣ ሰው የሚፈናቀልባት ሳይሆን ልክ እንደ እንጀራ ቤት እንደተባለው ተሰብስበው ልጆቿ በፍቅር በበረከት የሚኖሩባት ምድር እንዲሆን ስለ ሀገራችንም እንጸልያለን። እግዚአብሔር ሰላሙን ፍቅሩን ለሁላችንም ያድለን። እንግዲህ ልደቱ ታሪክን የቀየረ ስለሆነ ነው። ይህ ታሪክ የሚነገረው በሁለት ተከፍሎ ነው ለማለት ይቻላል። ከክርስቶስ መወለድ በፊትና ከክርስቶስ ልደት በኋላ በጣም የተለያየ ነው ወገኖች። ከክርስቶስ ልደት በፊት ያለው ዘመነ ፍዳ ነው። የ5500 ዘመን የመከራ ዘመን ነው ወገኖች። ስለዚህ የተቀየረ ታሪክ የሚነገርበት ስለሆነ ቤተክርስቲያን ይሄን ደጋግማ ታነሳለች። በድሮ ጊዜ ይባላል በጣም በችግር በመከራ ይኖሩ የነበሩ ሰዎች ሰብሰብ ብለው አንድ ላይ እንደው ተቸግረው እንደምንም በግ አረዱ ይባላል እና ያንን በግ በቃ በጣም ከብዙ ጊዜ በኋላ ነው የበሉትና በጣም የሚገርማችሁ ያን በግ ዘመኑ አልፎ ጥሩ ሆኖላቸው በጣም ነገሩ ከተስተካከለ በኋላ ታሪክ ሲናገሩ ምን ብሎ ነው መናገር የጀመሩት? አሁን የተናገርከው ታሪክ ከበጉ በፊት ነው በኋላ ብሎ ነው የሚናገሩት ይባላል። ያ ማለት ወገኖችን የመከራ ዘመን በጣም የሚያስታውሱት ማለት። ስለዚህ ቤተክርስቲያንም ልደቱን የምትረሳው አይደለም። ታሪክ የተቀየረበት፣ ዘመን የተለወጠ ነው። ጨለማ ወደ ብርሃን የተቀየረበት ነው። ሰውና እግዚአብሔር የታረቁበት ነው። የሚገርማችሁ ሰውና መላእክት በጋራ የዘመሩበት ነው። አዲስ ህይወት ነው የታየው ማለት ነው። በሰማይ የምናየው እንግዲህ አራቱ እንስሳ ሰው፣ ዘዚህ ደግሞ ርግብ፣ በዚህ ደግሞ ላም፣ አንበሳ ሆነው መንበሩን የሚሸከሙት በቤተልሔም የታዩበት ነው። ዮሴፍ አለ፣ እመቤታችን አለች። በዚህ ደግሞ ከብቶቹ አሉ፣ ላም አለ፣ አህያ አለ። ስለዚህ የሚገርማችሁ በሰማይ ያለው ዙፋኑ በምድር የታየ እስኪመስል ድረስ መላእክቱ እንዳሉ ተነጥፈው፣ ለምን አምላካቸው ባለበት መላእክቱ አሉ፣ ይዘምራሉ ተገኝተው እና ያ ዝማሬ በቤተልሔም የታየበት ነውና ቤተክርስቲያናችን ይህንን ደጋግማ ታነሷለች። ዛሬ ታዲያ የምንመለከተው ኢትዮጵያውያንና ልደቱን ምንድን ነው የሚያገናኛቸው? እስቲ ሰብአ ሰገልስ እነማን ናቸው የሚለውን መጽሐፍ ቅዱስን መሰረት አድርገን እንመለከታለን። እንግዲህ ስለ ሰብአ ሰገል በቅዱስ ማቴዎስ ወንጌል ምዕራፍ 2 ቁጥር 1 እስከ 12 ላይ ተመዝግቧል። ሰብአ ሰገል ማለት ሰብ ሰው ነው፣ ሰገል ጥበብ ነው። በግሪክ ቋንቋ የጥበብ ሰዎች ማለት ነው። የጥበብ ሰዎች ማለት ነው። እና እንዴት ነው እነዚህ ሰዎች የመጡት ስንል በኮከብ ተመርቶ ነው የመጡት። ልብ ብላችሁ ስሙ። በምን ተመርቶ ነው የመጡት? በኮከብ። በጣም የሚገርማችሁ ነገር ነገረ ልደቱን ለየት የሚያደርገው ጌታ ሲወለድ በምድር ብቻ ሳይሆን በሰማይ እንኳን የተለየ ኮከብ ታይቷል። የሚገርማችሁ የተለየ ኮከብ ታይቷል። እና እንዴት ነው ይሄ ኮከብ የታየው ስንል በጣም የሚገርማችሁ በጥንት ጊዜ እንግዲህ እነዚህ ሰብአ ሰገል ስማቸውን ወንጌላዊው ቅዱስ ማቴዎስ አልመዘገበልንም። በእርግጥ በትውፊት አባቶቻችን ስማቸው ሜልኩ፣ ማንቱሳሚር እና በዳዲስፋር የሚባሉ ሶስቱ የጥበብ ሰዎች ናቸው። ወርቅ፣ ዕጣን፣ ከርቤን ይዞ የመጡት። ልብ ብላችሁ ስሙ። ወርቁ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ንጉሥ ነህ፣ ዓለማትን አሳልፈ የምትኖር ንጉሥ አንተ ነህ። ከዚህ በፊት ተፈጥረው ኖረው ለሚሞቱ ነገስታት ነበር ይህን ወርቅ ያቀረብነው የሰጠነው። አሁን ግን ዘመን ለማይሽረው ንጉሳችን ላንተ ሲሉ ነው ወገኖች። የአማልክት አምላክ ላንተ፣ የጌቶች ጌታ ለሆንከው ላንተ እናቀርባለን ሲሉ ነው። ዕጣን ለክህነቱ ነው። የሚገርማችሁ ድሮ ለጣዖታት ነበረ። በቃ ይሄ የሰው እጅ የሰራው የተፈጠሩ የሚያልፉ ጣዖታትን እናቀርብላቸው ነበረ። አሁን ግን ለማታልፈው ክህነት ዘላለማዊ ለሆነው ለአምላካችን ሰማይና ምድርን ለፈጠርከው ለአንተ በጣም እኮ የሚደንቅ ነው ልደቱ። እናንተ በእውነት ማንኛውም ሕፃን ልጅ ከመወለዱ በፊት ኖሯል እኮ ነበረ አይባልም። አሁን በቤተልሔም የተወለደው ሕፃን ግን ነበረ ነበረ። ለዚህ ነው ለዓለም ሁሉ ተወለደ የምንለው እኮ። መወለዱ ለዓለም ሁሉ የምስራች ያደርገው ይሄ ነው። የምስራች ማለት የግሪክ ቋንቋ ሲሆን ትርጓሜው ምንድነው? ደስታ፣ ወንጌል ማለት ነው። በግሪክ ቋንቋ ወንጌል፣ ወንጌል በአማርኛ ሲቀየር የምስራች ማለት ነው። ስለዚህ ወንጌል ስትሰሙ ሁል ጊዜ የምስራች ወንጌል ነው የምትሰሙት ማለት ነው። ለምን? ለየት ያለ ነው። በጣም የሚገርም ያ ሕፃን ሲወለድ የሚታየው ሕፃን ሳይወለድ ደግሞ የኖረ ነው። በጣም ድንቅ ነው። ለየት ያለ ልደት ነው ይሄ። ለየት አይልም እንዴ ምዕመናን? ለየት ያለ ነው። እንደገና ደግሞ የወለደችውንም እኮ እናቱንም የፈጠረ ነው። በጣም የሚደንቀው ደግሞ የፈጠረ ነው። በጣም የሚደንቅ የፈጠረ የፈጠረ የመረጠ የወደደ። እኔ ከገሊት እናት እወለዳለሁ ብለን መርጠን አንወለድም። ስለዚህ ለየት ያለ ልደት ስለሆነ ቤተክርስቲያናችን ለየት ባለ ሁኔታ ታነሳዋለች፣ ትዘክራለች። እንግዲህ የሰብአ ሰገልን ታሪክ እያየን ነው። አመጣጡ ታሪኩ እንዴት እንደሆነ የስማቸውን ትርጓሜ እያየን ነው። አሁን ቀጥታ ግን ሰብአ ሰገል እነማን ናቸው የሚለውን እንመለከታለን። እዚህ ላይ ሁለት አይነት አስተምሮ ነው ያለው። አንደኞቹ ያው ኢትዮጵያዊ አንዱ ኢትዮጵያዊ ነበረ የሚሉ አሉ። በተለይ ደግሞ እዚህ ከሶስቱ አንዱ በመልክም እኛን የሚመስል ጠየም ያለ ነው ብሎ ስለሚያስቡ ወይ ደግሞ በታሪክ ስለተመዘገበ አንዱ ኢትዮጵያዊ ነው የሚል ድምዳሜ አለ በዚህ በአስተምሮ። ነገር ግን ዋናው ማስረጃ መሆን ያለበት እኔ የማምነው መጽሐፍ ቅዱስን መሰረት አድርጎ መነገር። መጽሐፍ ቅዱስ ቅዱስ መጽሐፍ ነው። ቅዱሳን ሰዎች በእግዚአብሔር ተመርተው የጻፉት ነው። ላለፈውም ዓለም ለሚመጣውም ዓለም የዓለማችን ብቸኛ ማስረጃ መጽሐፍ ቅዱስ ነው። ለምን? ቅዱሳን ሲጽፉት ያለፈውን ታሪክ እንደ ዛሬ አድርጎ መንፈስ ቅዱስ አሳይቷቸው ነው የጻፉት። እንደ ዛሬ አድርጎ ማለት ነው። ለምሳሌ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን ሙሴ አልነበረም። ነገር ግን እግዚአብሔር ገልጦለት ጽፏል። እንደገና የመጨረሻውን መጽሐፍ ቅዱስ ስትመለከቱ ደግሞ የራእይ ዮሐንስ፣ ባለራእዩ ቅዱስ ዮሐንስ ደግሞ አቡቀለምሲስ በመባል የሚታወቀው ዮሐንስ ደግሞ ስለ ጌታ መምጣት፣ ስለ መጨረሻው ዘመን፣ ስለ 666 እና ስለ አውሬው በደንብ አድርጎ ተገልጦለት ጽፏል። ስለዚህ መጽሐፍ ቅዱስ ቅዱስ ነው የምንለው አንደኛ ስለ ቅዱሱ እግዚአብሔር ነው የሚናገረው። ሰዎችን ለቅድስና የሚያቀርብ ነው፣ የሚያበቃ ነው። በሃይማኖት የሚሄዱትን፣ በመንገዱ የሚሄዱትን የመጨረሻ ገነት መንግስተ ሰማያት መውረሻ መንገዱ ካርታው መጽሐፍ ቅዱስ ስለሆነ መጽሐፍ ቅዱስ ቅዱስ ነው። ስለዚህ ማስረጃችን እሱን አድርገን ሰብአ ሰገል ኢትዮጵያውያን ናቸው ብለን እንነሳለን። በእርግጥ በሀገራችን ጸሐፍቶች፣ ታላላቅ ሊቃውንት ይሄንን መስክረዋል፣ ጽፈዋል። ነገር ግን ዛሬ አራት የመጽሐፍ ቅዱስ ጥቅሶችን ክፍሎችን እንወስድና ከሰብአ ሰገል ከኢትዮጵያውያን ጋር እናገናኘዋለን። የመጀመሪያው በዚህ በመጽሐፈ ነገሥት ቀዳማዊ ምዕራፍ 10 ከቁጥር 10 ላይ ያለውን ታሪክ ነው። ይሄ ምንድነው መሰላችሁ? መቼም ወገኖቼ ከእጅ ያለ ወርቅ ከመዳብ ይቆጠራል ሆኖብን ነው እንጂ ኢትዮጵያ ትልቅ ሀገር ናት። ሀገር እግዚአብሔር ናት። የ4000 ዓመት ታሪክ ባለቤት ናት። በዛ ዘመን ኢትዮጵያን የምትመራ መጽሐፍ ቅዱስ ንግስት አዜብ፣ ንግስት ሳባ፣ ማክዳ እያለ የሚያውቃት በዛ ዘመን ወደ ነበረው መፍቀሬ ጥበብ ወደ ሶሎሞን ጉዞ እንዳደረገች ይነግረናል። አንደኛ ነገሥት ምዕራፍ 10ን አንብቡ። እኔ ቁጥር 10 ላይ ያለውን ነው የፈለግኩት። ንግስተ ሳባም ለንጉሱም 120 መክሊት ወርቅም እጅግም ብዙ ሽቶ የከበረ ዕንቁ ሰጠችው። ንግስተ ሳባ ለንጉስ ሰለሞን የሰጠችው ስጦታ ነው የሚነግረን። አንዳንዶቹ ኧረ ሰብአ ሰገልማ ኢትዮጵያውያን አይደሉም ይላል። እንዴ፣ መጀመሪያ ስጦታ በመስጠት ታሪክ የተመዘገበልን እኛ ነን። ኢትዮጵያውያን ናቸው ነው የሚለው ታሪኩ። ስለዚህ ኢትዮጵያውያን ስጦታ መስጠት ብርቃቸው አይደለም። አምሃ ማቅረብ መጽሐፍ ቅዱሳዊ ትውፊታቸው ነው፣ የነበረ ነው፣ የኖሩበት ነው። በዚህ መሰረት አምሃ ወርቁን ያቀረቡት ሰብአ ሰገል ኢትዮጵያውያን ነን፣ ኢትዮጵያውያን ናቸው እንላለን። ለምን? ለንጉሥ ሰለሞን እንደዚህ ሄዶ መባ አምሃ መስጠት በዛ ዘመን ለተወለደው ለንጉሱ ለመድኃኔዓለም ኢየሱስ ክርስቶስም መባ አምሃ አቅርቧል እንላለን። ሁለተኛው ከዚሁ ጋር የተያያዘ ነው። ልብ ብላችሁ ስሙ። ወደ ትንቢተ ኢሳይያስ እወስዳችኋለሁ። ትንቢተ ኢሳይያስ ምዕራፍ 60 ከቁጥር 1 ጀምሮ አንድ ታሪክ አነብላችኋለሁ። እንዲህ ይላል፣ ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ፣ እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። ከአሕዛብም ወደ ብርሃንሽ ነገሥታት ወደ መውጫሽም ጸዳል ይመጣሉ። ዓይኖችሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ ይላል። አሁን ልብ ብላችሁ ስሙ። ምንድን ነው መሰላችሁ? በንግሥተ ሳባ እና በሰሎሞን መካከል በተደረገው የመጀመሪያው መንፈሳዊ፣ ጥበባዊ፣ ሀገራዊ አስተዳደር ግንኙነት ምክንያት ቀዳማዊ ምኒልክ ተወልዷል። ከቀዳማዊ ምኒልክ ጋር ደግሞ ዛሬ ኢትዮጵያውያን የምንኮራባት ታቦተ ጽዮን መጥታለች። አስርቱ ትእዛዛት የተጻፉበት የቃል ኪዳን ታቦት በዚህ ነው ያለችው ወገኖች፣ በኢትዮጵያ። አሁን የምፈልገው እኔ ከታቦቱ ጋር ደግሞ 318 ሌዋውያንና 15,000 የሚደርሱ እስራኤላዊ ወደዚህ መጥተዋል፣ ወደ ኢትዮጵያ መጥተዋል። ኢትዮጵያ ኑሯቸው አድርገው እዚሁ ኖረዋል፣ ኢትዮጵያዊ ሆነዋል። ታዲያ ነቢየ እግዚአብሔር ኢሳይያስ ተሰበሰቡልሽ፣ ደስ ይበልሽ፣ አብሪ፣ ተነሺ የሚለው እነዚህ በዚህ የኖሩ ከኢትዮጵያውያን ጋር ኢትዮጵያዊ የሆኑ ወደዛ ኢየሩሳሌም ሄደው ቤተልሔም የሆነውን አይተው በዛ አካባቢ በቤተልሔም በመወለዱ የተደረገው ደስታ፣ የደስታ በረከት ብርሃኑን ያንን ተመልከቺ እይ ብሎ ነቢየ እግዚአብሔር ኢሳይያስ ተናግሯል። እነዚህ ሰዎች ደግሞ ከየት ነው የሄዱት? ከኢትዮጵያ ምድር ነው። ስለዚህ ኢትዮጵያውያን የልደቱ በረከት ተሳታፊዎች ነው የነበር ነው፣ ተካፋዮች ነው የነበር ነው። ምስጋና ለአምላካችን ይሁን። በጣም ጥሩ። ይሄንን ይዘን ወደ ሶስተኛው ደግሞ እንሄዳለን። በሶስተኛ ደግሞ በዚህ በመዝሙር 41 ከቁጥር 9 ላይ እንመለከታለን። ልብ ብላችሁ ስሙ። መጽሐፍ ቅዱስ ከማስረጃዎች ሁሉ በላይ ማስረጃ ነው። ይሄኛው ኢትዮጵያውያን በቤተልሔም ሰብአ ሰገል እንደሰገዱ አምሃ እንዳቀረቡ የሚያረጋግጥልን ነው። በዚህ በመዝሙር 71 ከቁጥር 9 ላይ እንዲህ ይላል፣ በፊቱም ኢትዮጵያውያን ይሰግዳሉ፣ ጠላቶችሽም አፈር ይልሳሉ። የተርሴስና የደሴቶች ነገስታት ስጦታን ያመጣሉ። የአረብና የሳባ ነገስታት እጅ መንሻን ያቀርባሉ። ነገስታቱ ሁሉ ይሰግዱለታል ይላል። ልብ በሉ፣ ነገስታቱ ሁሉ። እዚህ ላይ ኢትዮጵያውያን ይሰግዳሉ አለ። ልብ በሉ፣ ኢትዮጵያውያን እርግጥ ከኢትዮጵያ ወክለው የተላከ መቼም ሁሉም ኢትዮጵያዊ ሄዶ ቤተልሔም ሰገደ አንልም። ነገር ግን አንድ ኢትዮጵያን የሚወክል ሰው አንድ ቦታ ላይ ተሳትፎ ካደረገ ኢትዮጵያዊ አደረገ፣ ኢትዮጵያዊ ይሄን ሰገደ፣ ኢትዮጵያውያን ሰግዷል። ለምን? ያውቃሉ አምላካቸው አስቀድመው አውቀውታል። ትንቢቱን ሰምቶ ይህም አንብበዋል። ነቢየ እግዚአብሔር ኢሳይያስ ሌሎች ኢትዮጵያውያን በዚህ ስፍራ ይሰግዳሉ ካለ በኋላ ነገስታት ሁሉ አለ። ነገስታት በዛ ዘመን ደግሞ በጣም በዓለም ላይ ከሚታወቁ የሰለጠኑ የተደራጀ የንግስና ስርዓት ያላት ደግሞ ኢትዮጵያ ሀገራችን ናት። ስለዚህ ኢትዮጵያውያን ይሰግዳሉ ካለ በኋላ ነገስታት ሁሉ አለ። ነገስታት ሁሉ፣ እነዛ ነገስታት መካከል አንዱ ይሄ በቤተልሔም የሰገዱት ነገስታት ናቸው። አምሃን ያቀረቡት ናቸው። እጅ መንሻን ያቀረቡት ናቸው። ይሄን እንመለከታለን። ሌላው ይሄንን የሚያጠናክርልን ደግሞ በመዝሙር 67 ከቁጥር 31 ላይ እንመለከታለን።
ሁላችንም የምናውቀው ጥቅስ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። ልብ ብላችሁ ስሙ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች አለ። ይሄ ትዘረጋለች ያሉ በእርግጥ አምልኮተ እግዚአብሔር፣ ፈሪሃ እግዚአብሔር ያለን ሕዝብ መሆኑን ማረጋገጫ ነው። እጅ መዘርጋት ግን አንድም ለስጦታ ነው። ማቅረብ ማለት ነው። መዘርጋት እስቲ እጅን ዘርጋ እንጂ ይባላል አይደል? በእኛ ቋንቋ እጅን ዘርጋ ማድረስ ማለት ነው። ወርቁን፣ ዕጣኑን፣ ከርቤውን በቤተልሔም ለአምላኳ ያደረሰች ሀገር ናት። ሀገረ እግዚአብሔር ኢትዮጵያ ኢትዮጵያ። ስለዚህ እኛ ክርስትናን ክርስቶስን ያወቅነው ዘግይተን አይደለም። አንደኛ የመጀመሪያው በአንደኛው መቶ ክፍለ ዘመንም አላልኳችሁ፣ አንደኛ ዓመት ላይ፣ አንድ ዓመተ ምህረት ላይ ማለት ነው። ዓመት የተጀመረው ክርስቶስ ሲወለድ 5500 ዘመን አልፎ 5500፣ 5499፣ 5498 እያለ ተቆጥሮ 00 ላይ ሲደርስ ነው ክርስቶስ የተወለደ። ክርስቶስ የተወለደ በዛ ሰዓት። በነገራችን ላይ በትክክል ክርስቶስ የተወለደበት ራሱ ካላንደሩ አቆጣጠሩ የኛ የኢትዮጵያውያን ነው ትክክል። ለዚህ ነው አባቶቻችን የጌታ ልደት በታህሳስ ነው። ታህሳስ ማለት ነው በግዕዝ ቋንቋ ታህሳስ ፈለገ ፈለገ ማለት ነው። እስቲ ኢትዮጵያውያን ልደቱን ፈልገው መሄዳቸው ነው የሚያሳየው በዛ ወራት ማለት ነው። በዛ ሰዓት እንደውም አንዳንዴ በእውነት አንዳንዶቹ የኢትዮጵያን ታሪክ የግዕዙን መጽሐፍት የግዕዙ ብራናውን ያጠኑት ይህን እውነታውን እየደረሱበት ነው። ደግሞም እየመሰከሩም ነው ያሉት። አንዳንዴ ዘመን አቆጣጠራቸው ከጌታ ልደት ትተው ከሆነ ከሚወዱት ንጉሥ ሊጀምሩ ይችላሉ። እኛ ግን ከተወለደው ከሰማይና ከምድሩ ንጉሥ ከመድኃኔ ዓለም ከኢየሱስ ክርስቶስ ነው የጀመረው ልደቱ 00። እነሱ ደግሞ ወይ ኃያል ነው የነበረ የሚሉት ወይ ዲዮቅልጥያኖስ ሊሆን ይችላል፣ አናውቅም። ኃይለኛ ነው ብሎ ከሚያምኑት ቁጥራቸውን ጀምሮ ሊሆን ይችላል። ከዛ አይ የዲዮቅልጥያኖስ ልደትማ የዘመን አካፋይ ነው ካሉ የእነሱ ፋንታ ነው። እኛ ግን የክርስቶስ ልደት ይዘን ስንነሳ ትክክለኛ ወርሃ ታኅሳስ ነው። ወርሃ ታኅሳስ ነው። ያ ታኅሳስ መፈለግ፣ መሄድ፣ መሻት ማለት ነው እና አምላካቸውን የሚሹ የሚፈልጉ ኢትዮጵያውያን እንደሆኑ ማረጋገጫ ነው። ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች፣ አምሃ መባውን ስጦታውን ያቀረበች ሀገር ማድረስም ማለት እኮ ነው። በግዕዙ በተለይ ማድረስ፣ ማቅረብ፣ መስጠት እንደሆነ አባቶች ሊቃውንት፣ መምህራን ይገልጡልናል። ስለዚህ ኢትዮጵያውያንና ልደተ ክርስቶስ ይህንን ይመስላል። ዛሬስ እንዴት እያከበርን ነው? ምን ይመስላል አኗኗራችን ነው? ከቅርብ ነው ከሩቅ ሆነን ነው? በብርሃን ነው በጨለማ ነው? በመንፈሳዊ ነው በዓለማዊ ነው እያከበርን ያለ ነው? ገብቶን ነው ሳይገባን ነው እያከበርን ያለ ነው? ቤተልሔሙን ልባችን አድርገነው ነው ሳናደርገው ነው እያከበርን ያለ ነው? ይሄን እንድንጠይቅ ነው። ስርዓቱ እየጠፋ ነው። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይለውጥም ተብሎ ነበር። ዛሬ ግን እየተለወጠ ነው። አንዳንዱ ሲርቅ፣ አንዳንዱ ሲያገባ፣ አንዳንዱ ወደ ኃላፊነት ሲመጣ፣ አንዳንዱ ሀብቱ ሲመጣ፣ ሀገር ሲቀይር፣ ክርስትናችን በዛው ልክ እየተቀየረ ነው ያለው፣ እየተለወጠ ነው ያለው። የሀገር ቤቱም የልደት አከባበር ከመንፈሳዊው ይልቅ ጭፈራው እየጎላ ነው ያለው። አንዳንዶቹ መቼም ይሄ ኮሮና ይዞ ነው እንጂ የዘፈን ነጋሪት የሚጎስሙ አሉ። ባንዱ፣ ኮንሰርቱ፣ ይሄ ስጋዊው ዳንኪራ የሚታየው በዚህ በልደቱ ነው። ስጋ ቤት ተመልከቱ። በመጠጥ ነው ያለው ማን ነው? በጭፈራ ነው ያለው ማን ነው? ይሄ እኮ የአንተ አዲስ ተፈጥሮ ነው። አዲስ ልደት እኮ ነው። አምላክ አንተን ፍለጋ በትህትና በቤተልሔም በበረት በከብቶች በረት እኮ ይተኛል። ስለዚህ ታዲያ የት ነው ያለው?
የት ነው ያለነው እኛ? ጠፍተህ የነበርከው ከሰማዩ መዝገብ እንድትቆጠር እኮ ነው ልደቱ። የት ነው ያለነው እኛ? ስለዚህ በእውነት የክርስቶስን ልደትና እኛን ኢትዮጵያውያንን ማየት ያስፈልጋል። እንመለስ ወገኖች፣ ወደ ልባችን እንመለስ፣ ወደ ቀደመ አኗኗራችን እንመለስ። በልደቱ ሁሉም አንድ ሆኗል፣ አብሮ ዘምሯል፣ ታርቋል። ዛሬ የታለ እርቁ? ልደቱ እኮ ሁሉም ሰው በአንድነት የተወለደበት፣ አንዱ ብሔር አንዱ ዘር የተሻለ ሆኖ የተወለደበት አይደለም። አንዱ ብሔር አንዱ ዘር አንሶ ትንሽ ነው ተብሎ የተወለደበትም አይደለም። እኩል ተፈጥሮ በእኩል የተፈጠረ ይህን ማክበር ያስፈልጋል። በዚህ አኗኗር መኖር ያስፈልጋል። በእውነት ነው። ይህንን ስናይ ዕጣ ፈንታችን ያሳስባል፣ ወዴት እየሄድን እንደሆነ። ይሄ አይደለንም፣ እኛን አይገልጥም። ይሄ እንመለስ፣ በቃ አሁን ይቁም። ምናልባት ይሄ አንልመደው። ይሄ የነበረውን ከልደቱ ከመንፈሳዊ እሴቱ ርቆ መኖሩን አንለማመድ። የተሻለ አድርገን አንቁጠረው። የተሻለው ይሄ ነው። የእንጀራ ቤት የቤተልሔሙን ልደት ማየት ነው። መንፈሳዊ ልደትን ማየት ነው። ከዛ በኋላ ደግሞ ልደቱ ገብቷቸው የኖሩትን የኢትዮጵያዊ የቅን አኗኗር፣ የደግነት፣ የመልካምነት፣ የርኅራኄ ያንን መንገድ መከተል ነው የሚያስፈልገው ወገኖች። ግድ የለም እዚህ ግርግሮች ያልፋል፣ ይበቃል። ይህ አይደለም ዓላማው። አንዳንዴ በቃ እንደው ዝም ስለተባለ ወይ ደግሞ በጣም የተሻለ ነው ብላችሁ ዓለም ስላሳመነ ሰይጣንም አስተካክሎ ስለነገረን ይዘነዋል። ግን አይደለም፣ ልደቱ አይደለም። ኢትዮጵያውያን ልደቱ አሁን አልተገናኘንም። መገናኘት አለብን። ልደተ ክርስቶስና ኢትዮጵያውያን ይታረቁ ነው የምንለው። አንድ ወደ ቀደመ አኗኗር እንመለስ ነው የምንለው። ይብቃ፣ ያኛው እንውጣ፣ ከጭፈራው እንውጣ፣ ከጥላቻው እንውጣ፣ ከዘረኝነቱ እንውጣ። አንዳንዴ ግን በቃ ትክክል እየመሰለን ያለው በዘር መጣላት፣ መቧደን፣ መከፋፈል፣ መገዳደል፣ መጠጣት፣ መስከር መገለጫችን እስኪሆን ድረስ ነው። የተስማማን ይመስላል፣ አይደለም። የወደድ ሰውየው ሌባ ነው አሉ እና ሌባ መቼስ ያው ሰርቆ በፖሊስ ሲያዝ ፖሊስ ጣቢያ ነው የሚወሰደው እና ፖሊሱ ይዞት ወደ ፖሊስ ጣቢያ ሲወስደው ሌባው ህፃናት ከኋላ ተከትለው ሌባ ሌባ እያሉ ይጨፍራሉ። ሌባው በዚህ ደስ ብሎታል። የሚገርማችሁ ሌብነት ደስ የሚል ነገር ነው። ደስ አለው። ኋላ ግን ህፃናት ያው ይደክማቸው የለ ኋላ ቀሩ። ግማሾቹ ማዬ ውሃ ጠማኝ እያሉ ወደ ቤት ሄዱ እና ያ ሞቅ ብሎ የሚዘፈነው ሌባ የሚለው የህፃናቱ ዘፈን ቆመ እና ሌባውም ቀጥ ብሎ ቆመ። ሂድ እንጂ አለው ፖሊሱ። አልሄድም አለ። ሂድ እንጂ ለምንድን ነው የማትሄደው ይለዋል። አይ ካልደመቀ አልሄድም ብሎ ቁጭ አለ። ሞቅ ካላለ አያችሁ፣ የደመቀ ሁሉ ትክክል እየመሰለን ያለ ዛሬ እውነተኛ መንገድ እየመሰለን ያለ። ስለዚህ ያ መንገድ የእኛ መንገድ አይደለም፣ የኢትዮጵያውያን መገለጫ አይደለም እና እንመለስ ወደ ቀደመ አኗኗራችን። ኢትዮጵያውያን ልደቱን ፍለጋ ከዚህ ተነስተው ቤተልሔም ድረስ፣ ዛሬ የእስራኤል አንዷ ግዛት የሆነችው ቤተልሔም እዛ ድረስ ሄደው አምላካቸውን አግኝተው በአንደኛ በመጀመሪያ አንዳንድ ጊዜ በእውነት እኔ ኢትዮጵያውያንን ጌታን ተቀበል ብሎ መናገር ትልቅ ድፍረት ይመስለኛል። እኔ አግባብ አይደለም። ኢትዮጵያውያን ቀድመን አውቀነዋል፣ አምላካችንን እናውቀዋለን። ከሱ ጋር ግን ለመኖር ያለን ነገር ማስተካከል፣ ወደ ቀደመ አኗኗራችን መመለስ ነው የሚያስፈልገን። በዚህ እንድንኖር አምላካችን ሁላችንን ይርዳን። በቤተልሔም የተወለደው ጌታ በልባችን ተወልዶ ዳግም ሲመጣ በቀኙ እንዲያቆመን የአምላካችን መልካምና ቅዱስ ፈቃዱ ይሁንልን። አሜን በሉ።